አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ውርጌሳ ከተማ የሚሄድ እጥር ምጥን ያለ አስቤዛ ነው ማሳያችሁ። 20,660 ብር ብቻ የፈጀ ነው ማለት ነው። እዚህ ጋር እንግዲህ እንደምታዩት 60 ኪሎ ጤፍና 40 ኪሎ ማሽላ ተፈጭቶላታል ተቀላቅሎ ማለት ነው። የ1 ኪሎ ማሽላ ዋጋ ቆንጆ የሚባለውን 80 ብር ነው። የ1 ኪሎ ጤፍ መለስተኛ ጤፍ 123 ብር ነው። አንድ ላይ ተቀላቅሎ ተፈጭቶላታል ማለት ነው። እዚህ ጋር እንግዲህ ጤፉ 7380 ብር ሲሆን ማሽላ ደግሞ ሁለት ማን ነው 3200 ብር። ከዛ እዚህ ጋር 25 ኪሎ ሀዲያ ዱቄት 2100 ብር ገዝቼላታለሁኝ። እዚህ ጋር ደግሞ ምስር ክክ በ160 ብር ኪሎ 160 ብር ነው። 5 ኪሎ ገዝቻለሁኝ። እዚህ ጋር ደግሞ ድፍን ምስር ኪሎ 140 ብር ነው። 5 ኪሎ ገዝቼላታለሁ ቆንጆ ምስር። እዚህ ጋር ደግሞ አተር ክክ አለን ኪሎ በ150 ብር ነው። 5 ኪሎ ገዝቻለሁኝ። ሱካር 10 ኪሎ ገዝቻለሁ 1150 ብር ኪሎ በ115 ብር ሂሳብ ማለት ነው። እዚህ ጋር ደግሞ ኡመር ዘይት ሁለት ገዝቻለሁ። ያው ሀያት ዘይት እንዳልኳችሁ በጣም ውድ ሆኗል። የጭቃ ዘይት በጣም ጨምሯል ማለት ነው። እና ወፍራሙ ዘይት ለማለት ነው አፏን። ይሄንን ሁለቱን 2200 ብር ገዝቼላታለሁኝ በ1100 በ1100። እዚህ በቃ አለ አይደል ወፍራሙ ዘይት እንደዚህ ከሆነ 1050 ብር ከሆነ 50 ብር ጨምሩ፣ ይሄንን ለምን አይገዛም ብዬ ነው እኔ ያው በራሴ ሀሳብ ያልኳችሁ ማለት ነው። ከዛ እዚህ ጋር ደግሞ ሁለት ሻይ ቅጠል 80 ብር፣ 40 40 ብር 80 ብር ማለት ነው። ከዛ ሮል ኦሞ ወላሂ በቃ ይሄንን ኦሞ በጣም ተወዳጅ ኦሞ ነው ኢትዮጵያ ላይ እና ይበረክታል። ሽታው ደግሞ ማሻአላህ ነው፣ ፍክት ነው የሚያደርገው እውነት ለመናገር። እና ይሄንን 5 ኪሎ 920 ብር ገዝቼላታለሁኝ። እዚህ ጋር ደግሞ ሰንላይት ሳሙና አንድ ደርዘን 600 ብር፣ ላይፍ ቦይ ሳሙና ደግሞ አንድ ደርዘን 240 ብር ገዝቼላታለሁ ማለት ነው። እና ይሄንን ይመስላል ሀባይቢ። ከወደዳችሁት like፣ share ማድረጋችሁን አትርሱ። እራሳችሁንም ጠብቁ። እኔ ወላሂ ነው የምላችሁ ከብዙ ልጆች ከእናንተ ከብዙዎቻችሁ ጋር ስተዋወቅ እያንዳንዷ ደግሞ እየመጡ ችግራቸውን ሲያወሩኝ እኛ የአረብ ሀገር ሴቶች ነፍስ አለማወቃችን ሁልጊዜ ይገርመኛል ማለት ነው። እና ነፍስ ወቁ፣ ገንዘብ ደግሞ በቃ በአግባቡ ለመያዝ ሞክሩ። ወላሂ ኋላ ነው የሚቆጫችሁ ማለት ነው። ጭቅጭቅ እንዳይሆንባችሁ። ያው ግን እኔ እናንተ ትማሩበታላችሁ በኋላ እንዳታለቅሱ በሚለው ነው። ብዙ እህቶች ወላሂ ያለቅሳሉ። ቤተሰቦች እንዲያርገውኝ ባልማ የተለመደ ነው መቼስ፣ ግን ቤተሰቦች፣ ወንድሞች፣ እህቶች እንዲህ አድርገውኝ እናቴ እንዲህ አድርጋኝ ብላ ያለችኝ ልጅ አለች። ወላሂ ነው የምላችሁ እኔ። እና ራሳችሁን ጠብቁ። ቤተሰብ መረዳት ባለበት ሰዓት ይረዳል፣ ግን ራሳችሁን ሳትጎዱ መሆን አለበት ብዬ ነው እኔ የማስበው። ገንዘባችሁን ደግሞ ማለት እቃችሁን ካርጎም ቢሆን ምን አይነት ሰው ጋር እንደምታስቀምጡ ማወቅ አለባችሁ። ካርጎ ያደረጋችሁትን እቃ አውጥተው የሚሸጡ ቤተሰቦች ካላችሁ በጣም ችግር ነው። እንደዚህ አይነት ነገር እኔ ስለሰማሁኝ ነው ወላሂ ነው የምላችሁ። እና ስንት አመት ለፍታችሁ ከእድሜያችሁ 40 አመት ተሰጥቷችሁ እንደሆነ በህይወት ለመኖር የ15 አመት ሆናችሁ ስወጡ 20ውን አመት እዛ ከኖራችሁት 5 አመት ነው የሚቀራችሁ ማለት ነው። ስለዚህ ራሳችሁን እየጠበቃችሁ መሆን አለበት። ሁሉም እናንተ ከወደቃችሁ በኋላ የሚያነሳችሁ የለም። የምትጎዱት እናንተው ራሳችሁ ብቻ ናችሁ። ወላሂ እናንተ ብትሞቱ እናንተ ናችሁ የምትጎዱት፣ ሌላ ሰው ማንም አይጎዳም። ለጊዜው ነው እናትም አባትም እንጂ በቃ ትረሳላችሁ። እና እኔ ወላሂ አንዳንድ ጊዜ ስሜታዊ ይሆናለሁ በእንደዚህ አይነት ነገር ላይ ብዙ እህቶች ሲሰቃዩ ስለማይለዛ ነው። አፉ በሉኝ እስካጨቀጨኳችሁ። ሰላም ሁኑልኝ። ለእናንተ በማሰብ ነው ደግሞ። እሺ ሰምታችኋል።